ያላችሁ።
አዎ፣ እስቲ መሐመድን እስቲ በቅሎይቱን ጫንልኝ በልልኝ። አርኪሳውን ደግሞ ጠበቅ ያድርገው።
እሺ።
በቅሎይቱ አመል እየሰረቀች ነው። ያን ሙሽራ እያሉ እየወሰዱ አመል
የትኛይቱን ነው የምጭነው?
ያችን እንትኗን ጫጉማዋን።
ጫጉማዋን።
እሷ ናት ለኔ የምትመች።
እሺ።
ሽማግሌ ናት። እዚህ ቤት፣ ኧረ እዚህ ቤት!
አቤት።
አህመድ።
አደራችሁ?
እዚህ ቤት የሚል አለ፣ እስኪ ወጣ በል።
ማን ነው?
አብዬ።
አቤት።
እንዴት ነህ?
አደራችሁ? ሰላም ናችሁ?
አባትህ አለ? የእኔ እናት?
አለ። ግቡ።
እሺ። ሰይድ።
ሐሰን፣ እንዴት ነው?
እንዴት ናችሁ?
ሰላም ነው?
አማን ናችሁ?
እንዴት ነው?
እንዴት ናችሁ? አቦ?
ደግ ነው። ቁጭ በሉ።
አልሐምዱሊላህ ሰላም ነው።
ቁጭ በሉ።
ይህን ምን ዋጋ አለው ብለህ ነው ሽማግሌ?
እንዴት ነው? ደህና ነው?
ሰላም ነን አልሐምዱሊላህ። እንዲያው ከብቱ ሁሉ ሰላም ነው?
ደህና ነን አልሐምዱሊላህ።
እንዲያው እንዴት ናችሁ አቦ? አለ አልሐምዱሊላህ።
ደግ ናቸው ልጅ ሁላ?
ደህና ነኝ ወላሂ አልሐምዱሊላህ።
ዋናው ደህንነታችሁ ነው የሚፈለገው።
አሁን እንዴት ናችሁ እናንተስ? እንዲያው
ኧረ ደግ ነን አልሐምዱሊላህ።
እንዲያው አገርም ውስጥ ያሉት ውጭም ያሉት እንዴት ናቸው?
እንዲያው ሁሉም ሰላም ነው። እና በውጭም ያለው ያው እንግዲህ ረበሻ ነው ይላሉ። እንዴት እንደሆኑም እንጃ። ያው ስልኩም ጠፍቷል አሁን ላይ።
አዎ ምን ረብሻውማ ምን ይወራል?
አዎ ትንሽ እንትን ብሏል።
ዓለምና አነቃነቀው እንግዲህ።
እንግዲህ አላህ ያብጀው፣ አላህ ያብጀው ነው፣ ዱዓ ነው።
ሌላኛው ጌታ ይኸው እንግዲህ። አዎ ዱዓችን እያደረግን ነው እንግዲህ። እንዲያው እንዴት ናችሁ እናንተስ?
ደህና ነን፣ ደህና ነን።
እንዲያው ቤተሰቡ ሁላ ሰላም ነው? ታችን በላይ
ሁሉም ሰላም ነው፣ ሰላም ነው።
እንዴት ነው?
ደህና ነው። እንደው በደህና ተገኛችሁ?
አዎ እንግዲህ ያው ደህና ነው ብለን ነው እንግዲህ የመጣ ነው።
ደህና ነው፣ ደህና ይሁን። አሁን እኮ ወደ ገበያ ልሄድ እየለባበስኩ ነበር እኮ።
አይ ችግር የለም ተዲያ። ያው እንግዲህ እንዲያው መቼም እንዲህ አባታደሩ አለ የወግ የወጉን እስቲ ላጫውትህና እንዲያው አንድ ልጅ ነበረኝ ተማሪ ቤት ጨርሶ ያው ስራ አሁን እየጠበቀ ነው። እንግዲህ ገና ተንበርስ መጥቶ ነው።
ዩኒቨርሲቲ መጥቶ ነው።
አዎ። ይኸው 5 ዓመት ሙሉ ዲግሪ ነው ምን የሚሉት አለ። እሱን 5 ዓመት ነው የሰለጠነው። የእነሱ 5 ዓመት ነው። የሌሎቹ እነ ካስዬ ልጆች 3 ዓመት ሲጨርሱ እሱ ወዲህ 5 ዓመት ነው የጨረሰው።
ከፍተኛ ነው ማለት ነው።
እንደዛ ሆኖ ነው መሰለኝ እንግዲህ ያው እኛ አናውቀው።
ከፍተኛ ሆኖ ነው።
አዎ የኛ የድሮ ርብራቦሽ የሚባል ነው ወታደርነት። ትምህርት ቀለም እንደዚህ የለም።
የት አለ?
እና እንዲያው ልጅህን ለልጄ ብዬ ነበር የመጣሁት። ያው እንዲህ የማታሳፍረኝ አውቃለሁ።
ሼህ ሐሰን፣ እኔ ዝምድናዎትን መቼ እጠላ ነበር። ልጅቱ ትምህርት ትላለች፣ ትምህርት መማር እፈልጋለሁኝ ትል ነበረ።
ታዲያ ምን ችግር አለው? እሱም እንደዚሁ ነው። መማር አይጠላም።
ከዚህ ቀደምም ሼህ አህመድ መጥቶ እንደዚሁ ብሎኝ ነበረ። ግን ያው ትምህርቴን አለች እምቢ አለኝ። ምን ላድርግ ትምህርቴን ስትል እምቢ አለች። አሁን ደግሞ እንግዲህ
ታዲያ እንዲያው ትምህርቱን እንኳን አስተምራለሁ፣ በዚህ ቃል እገባለሁ። ትምህርቱን አስተምራለሁ። እንዲያው ሀዲያ ምን ይሻለኛል? ያው ልጅና ልጅ ጨርሰዋል ታውቃለህ መቼም ከትምህርቱም አለበት አንተም ያው አንተ እንዲያልከው ትምህርቷ መማር ጥሩ ነው። እኔም ሁሉም ትምህርት ስለ እንዲማሩልኝ ስለምፈልግ የማውካት ነገር የለም።
እኔ እኮ እንግዲህ ያው ልጅቱ ያለውን ነገር ተዚህ ቀደም እንደዚህ ስትል ትምህርት ስትል ነው እንጂ ልጅቱና ልጁ ተፈቃቅሬውና ተዋደው እንትን የሚሉ ተሆነ እኔ ያንተን ዝምድና እወዳለሁኝ።
ጎሽ ልጄ፣ ጎሽ።
እወዳለሁ እኔ ችግር የለውም።
እኔ ፊቱንም እንደማታሳፍረኝ ያውቃለሁ።
ያው የልጅቱን ነገር
ልጁ ገና ሲነግረኝ በጣም ነው የተደሰትኩት ከምንም በላይ።
አዎ ልጅቱ ያው ተጠይቃ ያለውን ነገር የምትወስነውን ደግሞ እንትን ብዬ እኔ እሷ እሺ ብላ ተስማሙና ተፈቃቀዱ እኔ ችግር የለውም። ያንተን ዝምድና እወዳለሁ እፈልጋለሁ።
ችግር የለም የኔ ልጅ ችግር የለም አብሽር። ያው በቅርብ ቀን እንድታሳውቀኝ እፈልጋለሁ። ያለውን ነገር በአስቸኳይ ያው ገና እንግዲህ ወደ ውጭ ሀገርም ከጅሏል። ይሄን ምነት የሚሉትን ሞልተው በአንድ እንዲሄዱ ነው የምፈልገው። ሁላቸውንም ወጪ እሸፍናለሁ።
ወደ ውጭ ይሄዳሉ እንዴ?
አዎ ወደዛ አስቤያለሁ እንዲሄዱ።
ታዲያ ልጆች ሁላ ጠቅላላ በውጭ ሆኖ እንዲያው ጧሪ ቀባሪ እንኳ ብቅ እያለ የሚያይላጣማ ያል
ምን የዛሬ ልጅ ዲያስፖራ ይሉታል፣ ዲያስፖራ ነው ምን ኮራ ይሉታል፣ እንደዛ እንሆናለን እያሉ ይታገላሉ።
እንግዲህ ያው በሁሉም የመጣ ነገር ነው። እንግዲህ አላህ አብጀው ዱዓ እናደርግበታለን። አላህ አለን።
እሺ የኔ ልጅ እሺ እሺ።
አላህ አለን። እንግዲህ ችግር የለውም።
እሺ እሺ እሺ።
እና እንግዲህ አብሽር በቅርቡ አሳውቅሃለሁ ያለውን ነገር። ገበያም እንግዲህ ረፍዶብኛል።
አዎ ሂድ
እኔም ወደ ገበያ ልሂድና አዎ።
ሂድ ሂድ የኔ እናት። ያው እንግዲህ ስትመለስም ቢሆን ያው ቅርብ ነው መቼም ያው እመጣለሁ።
ችግር የለውም። እኔ አሳውቅሃለሁ። ስልክ ደውዬ እነግርሃለሁ። ያው ቁጥርህን እኮ አውቀዋለሁ። ያው መቼም እንደው አዎ።
አዎ እሺ እሺ። የኔ ልጅ እንግዲህ እስቲ ያለውን ነገር እኔም ልሂድና ገበያ ያለውን ነገር እንገናኛለን፣ እንጫወትበታለን።
እንግዲህ ዙሮ ችግር የለውም። ያለውን ነገር እነግርሃለሁ። አሁን ቡናም እየተፈላ ነው።
እኔ እንደው ሁሉንም አድርጌያለሁ የኔ ልጅ። እኔ እንደው ይሄው አጥግበኸኛል።
ሼህ ሀሰን ይሄማ አይሆንም፣ እንደዛም አይሆንም።
አይደለም አይደለም፣ ሁሉንም ነገር አድርጌ ነው የመጣሁት።
አይ አይደለም አይደለም።
አዎ፣ ሽማግሌ ብዙም ስለማያስቸግር ትንሿን ታገኘ ያው በሰዓት በሰዓት ነው ሁሉም ነገር።
ታዲያ እኮ ቡናው እየተፈላ ነው እኮ እየተፈላ ነው፣ እየቀራረበ ነው።
ያንን እንግዲህ ሁሉንም ነገር ስንጨርስ ሁሉንም እናስተካክላለን። አብሽር፣ ምንም አትሰብ፣ አብሽር። እኔ ሁሉንም ነገር ቤት አድርጌ ነው የመጣሁት የኔ ልጅ።
አይ እንደው ሼህ ሀሰን እንደው ትልቅ ነገር ይዘው መጥተው እንዲሁ ይመለሳል እንዴ?
አላህ ይስጥልኝ። በሀብት አይ እንግዲህ ምንም ተዝ በኋላ ያው እንደ ሰጠኸኝ ያህል ነው ቆጥሬ የሄድኩት። እንግዲህ በሉጋ እንግዲህ የኔ እናት ወይ ያው እንግዲህ ያው እርጅና መጣ እኮ እንግዲህ እስኪ ያሉትን እንዲያው ወደዛ ወዳ ድረን ኳኩለን እንትን እንላለን ብለን ነው እንግዲህ የኔ እናት።
አይዞህ እርጅና አይዞህ እንግዲህ ችግር የለውም።
በልጋ በል የኔ እናት።